ሰላም ጤና ይስጥልን ውድ የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው full scholarship ቱርኪ፣ የቱርክ full scholarship የ2022 ከተጀመረ almost ቆይቷል። በ February 20 ነው የሚያልቀው። Almost 2-3 ቀናቶች ነው የቀሩት ማለት ነው። ስለዚህ ይህንን ከኔ ጋር አብረን እንሞላለን ማለት ነው። ተከታተሉ። በየአመቱ full scholarship ስለሚሰጥ ቢያንስ ለቀጣይ አመት ለመሙላት የተወሰነ ነገር ከዚህኛው ቪዲዮ ታገኛላችሁ ብዬ አስባለሁ ማለት ነው። ብዙ የተሰሩ ቪዲዮዎች አሉ፣ እነሱንም ገብታችሁ ማየት ትችላላችሁ። አሁን ግን የተወሰነ እኔ ስሞላ ከኔ ጋር አብረን እናያለን ማለት ነው። ሙሉ ለሙሉ full ነው። ብዙ የሄዱ ልጆች አሉ፣ የ plane ትኬት ተችሎላቸው ሁሉ ነገር ማለት ነው። ስለዚህ ከኔ ጋር የተወሰነ አሳያችኋለሁ ማለት ነው። አብረን እንሞላለን ማለት ነው። ከዛ በፊት ግን ምን ምን ያስፈልጋል የሚለውን ወደ website ኡ ገብቼ እናያለን ማለት ነው። Scholarship ኡን apply ለማድረግ ምን ምን ያስፈልጋል? የመጀመሪያው create personal account in the Turkey scholarship application system፣ እዚህ website ላይ profile እንፈጥራለን ማለት ነው። የመጀመሪያው እሱ ነው። ሁለተኛው ደግሞ upload all requirement document, it will be also be beneficial for you to include your የሚያስፈልጉትን document ኦች የ9ና የ10 ትራንስክሪፕት፣ የ10ኛ ክፍል entrance፣ የ11 እና የ12 ትራንስክሪፕት፣ የ12ኛ ክፍል እንዲሁም entrance ያስፈልገናል ማለት ነው። እነሱ እዚህ ጋር እንደምትመለከቱት እንደዚህ scan አድርጋችሁ ማዘጋጀት አለባችሁ ማለት ነው። አሁን የኔን እየሞላን ነው የምናየው። ሶስተኛ list your dream university and program፣ ዩኒቨርሲቲውን ለምን እንደመረጣችሁ ትጽፋላችሁ ማለት ነው። አራተኛ ደግሞ write an original letter of intent, essay ማለት ነው። እናንተን personality ሊገልጽ የሚችል essay ታዘጋጃላችሁ። አራተኛ ደረጃ እሱ ነው የሚያስፈልገው። አምስተኛው after review all the stage and document, approve your application፣ application ኣችንን እንመርጣለን ማለት ነው በአምስተኛ ደረጃ። አሁን ወደ profile ኣችን እንሄዳለን ማለት ነው። እዚህ ጋር application login የሚለውን click እናደርጋለን። እሺ፣ ወደ form ኡ ጋር ከመጣን በኋላ ይሄን ይመስላል። ሙሉ ስማችንን እናስገባለን። እኔ ሙሉ ስሜን አስገባለሁ። እችኛዋን captcha እናበራታለን። ከዛ እዚህ ጋር I approve የሚለውን box right እናደርጋለን። Save እናደርጋለን ማለት ነው። እዚህ ጋር save የሚለውን button፣ ከዛ እዚህ ጋር ትክክል መሆኑን ካጣራን በኋላ I approve፣ ከዛ save እናደርጋለን። እዚህ ጋር password ን save ላድርገው ነው የሚለው፣ ለ security አይመከርም፣ never። ከዛ ኢሜይላችሁን check አድርጉ የሚለው ምንድን ነው? በ48 ሰዓት ውስጥ ኢሜይላችሁ ይመጣል። ምናልባት ኢሜይላችሁ spam ውስጥ ሊሆን ይችላል ይላል። እስቲ ኢሜይል ከደረሰኝ እኔ check አድርጋለሁ። እስቲ አዎ፣ እንደምትመለከቱት ኢሜይል ደርሶኛል። Turkey scholarship የሚል click አደርገዋለሁ። ከዛ ወደ ታች መጥቼ እችኛዋን link click አደርጋለሁ። ወደ website ኡ home page ይወስደኛል ማለት ነው። እዚህ ጋር ቋንቋው በቱርኪ ስለሆነ አሁን እዚህ ጋር ትክክለኛ ኢሜይላችንን አስገብተን login እናደርጋለን ማለት ነው። ቀጥታ ወደ home page ይወስደናል። እንደምትመለከቱት ይሄን ይመስላል ሙሉ ፔጁ ማለት ነው። Profile ኣችን በስርዓት ተከፍቷል። አሁን እዚህ ጋር ያልተሞሉ ፎርሞች አሉ። ይሄን ፎርም በስርዓት እንሞላለን ማለት ነው። እስከ መጨረሻው ተከታተሉ። ይሄኛው page ሙሉ ለሙሉ profile ኣችንን አሁን እየሞላን እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት በቀይ ምልክት ያለባቸው ግዴታ መሞላት ያለባቸው ናቸው። እዚህ ጋር ደግሞ በቢጫ ምልክት የ warning ምልክት ያላቸው optional ናቸው ማለት ነው። ብትሞሉም ባትሞሉ ምንም ችግር የሌለው ነው። ስለዚህ አሁን personal information የሚለው ላይ እንሞላለን። እዚህ ጋር ሙሉ ለሙሉ ሲሞላ ሁለት right ያደርጋል። አሁን የኔን እየሞላ እንሄዳለን ማለት ነው። ቅድም ምናልባት profile ስንከፍት የተሳሳትነው ነገር ካለ edit እናደርጋለን። Edit እናደርጋለን። እዚህ ጋር ሙሉ ነገር የኔ ትክክል ነው። City እዚህ ጋር እንሞላለን። እሺ፣ ድጋሚ ሞላው የተወለድኩበትን ቦታ።
እዚህ ጋር documentation፣ identity card ምናምን አስገባ ነው የሚለኝ። እኔ ፓስፖርት ስላለኝ ፓስፖርቴን አስገባለሁ። እናንተ የሌላ የመታወቂያ ID ካላችሁ መታወቂያችሁ ማስገባት ትችላላችሁ። እኔ ፓስፖርት ስላለኝ የፓስፖርቴን አስገባለሁ ማለት ነው። እዚህ ጋር እሺ፣ ፓስፖርት እዚህ ጋር documentation እኔ ስላለኝ አስገባለሁ። አስገባው። ካስገባው በኋላ save የሚለውን button click አድርጋለሁ። የቀረ ያልተሞላ ነገር አለ ይላል። Marital status single። የመጀመሪያ personal information ጨርሰናል። First ላይ ያለው፣ ከዛ information on habit የሚለውን እሱን click እናደርጋለን። ይሄኛው ላይ የተወሰነ እናንተን ይገልጻል የምትሉትን ነገር ትሞሉታላችሁ። እሺ፣ ፎርሙን መሙላት በጣም የተወሰነ ሰዓት ስለሚፈጅ እኔ ቅድሚያ ሞልቼዋለሁ። እዚህ ጋር family information ላይ መታችሁ ሙሉ የ family information ትሞላላችሁ። በትክክል ስትሞሉ እንደምትመለከቱት ሁለት right ያደርግላችኋል ማለት ነው። እሺ፣ ሁለት right አድርጓል። እዚህ ጋር edit ብላችሁ የ family ሙሉ information እዚህ ጋር ትሞላላችሁ ማለት ነው። የማዘራችሁን የፋዘራችሁን ስም እዚህ ጋር ሁሉንም ነገር ትሞላላችሁ። ከዛ contact information ላይ እናንተ contact የሚያደርጉበት ስለሆነ እያንዳንዱን ነገር ትሞላላችሁ ማለት ነው። ከዛ education information ላይ ደግሞ ትራንስክሪፕት ሚድል ስኩል የሚለው ላይ የ middle school የ9ና የአስር ትራንስክሪፕት እንዲሁም ደግሞ የ10ኛ ክፍል ዲፕሎማ ወረቀት ወይም ደግሞ ትራንስክሪፕት በ document አስገባላችሁ። ይኸውን የዚህ ጋር አስገብቻለሁ እና grade type ላይ የሚለው ደግሞ ከ100 ነው የኛ grade እንደሚታወቀው። ከዛ ምን ያህል ነጥብ እንዳመጣችሁ እዚህ ጋር ታስቀምጣላችሁ። Class ኣችሁን የጀመራችሁበትን ቀን፣ የዘጠነኛ ክፍል የጀመራችሁን ቀን፣ 10 ያጠናቀቃችሁበትን ቀን ደግሞ እዚህ ጋር ታስገባላችሁ ማለት ነው። ከዛ ሌላ ይህን save ብላችሁ ትወጣላችሁ። እዚህ ጋር high school የሚለው ላይ እንደዛው የ11 እና የ12ን document ታስገባላችሁ። እዚህ ጋር አልተሞላም እንደምትመለከቱት። ይሄ information ለእናንተ ላሳይ ነው፣ ግን ቅድም ከሞላነው ጋር ካሳየኋችሁ ጋር በተመሳሳይ እዚህ ጋር ሙሉ ስማችሁን፣ ትምህርት ቤታችሁ የት እንደሆነ ሙሉ ታስገቡታላችሁ ማለት ነው። እሺ፣ ሌላኛው ይሄኛው language ነው። ተጨማሪ language ካለ እሱንም ገብታችሁ ትሞላላችሁ። ሌላ work experience የሚለው ላይም እሱም እንደዛው። ሌላ እዚህ ጋር social activity የሚለው ላይም optional ነው፣ ግን ገብታችሁ እናንተ የሚመለከታችሁ ከሆነ ገብታችሁ ትሞላላችሁ። እነሱን በጥንቃቄ ትሞሉታላችሁ ማለት ነው። ሌላ እዚህ ጋር Turkey experience የሚለው ላይ ቱርክ ሀገር የሚኖር ዘመድ አላችሁ ወይ? ቱርክ ሀገር ከዚህ በፊት ኖራችኋል ወይ? ይሄንን application እንዴት ነው የሰማችሁት የሚለውን እያንዳንዱ ትሞላላችሁ ማለት ነው። Yes or no እያላችሁ ሶስቱን no ነው ያልኩት እኔ። ሌላው የመጨረሻው my application የሚለው ላይ ገብታችሁ ሙሉ እዚህ ጋር ሙሉ የተሟላ ሲሆን ያመጣላችኋል ማለት ነው። እዚህ ጋር አሁን አላመጣልኝም። እዚህ ጋር personal information ላይ ያልሞላሁት ነገር ስላለ ነው። ሙሉ right ሲያደርግላችሁ እዚህ ጋር ይከፍትላችኋል በአረንጓዴ button application ኣችሁን፣ ምን ትምህርት መምረጥ እንዳለባችሁ፣ essay ያችሁን የምታስገቡበት ሙሉ ያመጣላችኋል ማለት ነው። ይሄን ይመስላል። እናንተ ገብታችሁ መሙላት ትችላላችሁ። ቪዲዮውን like፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን።